በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ትምህርታችን ተከታታይ ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ52ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 10 ቁጥር 38 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለረዳህን፣ ስላበረታህን፣ ስላጽናናህን፣ ስለደገፍከን፣ የመቆም አቅም የመኖርም ምስጢር ስለሆንከን እናመሰግንሃለን። ስለሰጠህን ስለዚህ ማለዳ በፊትህ ስለምንታይበት ስለዚህ ጸጋ ምስጋና ለስምህ ይሁን። እኛ ሁላችን በፊትህ ባዶነታችንን ብቻ ይዘን መጥተናል። ሙላትህ ይድረሰን። በደላችንን ሁሉ የእኛንም የሕዝባችንንም ሁሉ አቤቱ ይቅር በል። እንደ ቸርነትህ በምትሰራበትም ቀን ገንዘቦች አድርገን። ጸጋህ በሕይወታችን ማዳን፣ ምሕረትህ በኑሯችን ሁሉ ተገልጦ እንዲኖር አቤቱ እንጠይቅሃለን። ይህንንም የሉቃስን ወንጌል ያጻፈ ብሩክና ሕያው መንፈስ ዛሬ ለመተርጎም ከመካከላችን እንዲገኝ አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 10 የመጨረሻውን ክፍል ነው የምናየው። እግዚአብሔር ከረዳን ወደ ምዕራፍ 11ም እንዘልቃለን። የሉቃስ ወንጌል ምዕራፍ 10 የመጨረሻው ክፍል ጌታችን ኢየሱስ ክርስቶስ በማርታ ቤት በእንግድነት እንደተገኘ የሚናገር ነው። በመጽሐፍ ቅዱስ ወይም በሉቃስ ወንጌል ውስጥ ጌታችን ኢየሱስ ክርስቶስን ወደ ቤታቸው ብዙዎች ጋብዘውታል። ወደ ማርታ ቤት ግን ጌታ የሄደው ራሱን ጋብዞ ነው። ማርታና ማርያም ጌታ እስከማይሰቀቅባቸው ድረስ ልባቸውንም በራቸውንም ለመንፈሳዊ ነገር ክፍት ያደረጉ ነበሩ። ጌታ የሚተማመንባቸው መልካም አገልጋዮች፣ መልካም ምዕመናን ነበሩ። አጥብቀው ያሰሩትን ዘቅዝቀው ይሸከሙታል ይባላል። ጌታ ልክ እንደዚሁ አጥብቆ በፍቅሩ ያሰራቸው፣ አጥብቆ በቃሉ ያሰራቸው፣ አጥብቆ በተስፋው ያሰራቸው ሰዎች ነበሩ። ለዚህ ነው ጌታ ተከታዮቹን በሙሉ ይዞ ወደ ማርታ ቤት የሄደው። አንድ ራሳችንን ይዘን ሰው ቤት እንግድነት ለመሄድ እንኳ ብዙ መስፈርቶች አሉን። እግሮቻችን፣ ልቦቻችን ይጠነቀቃሉ። ጌታ ግን ባለፉት አንቀጾች እንዳነበብነው 70 የሚያህሉ 72 አርድእት 12 ሐዋርያትን ይዞ ወደ ማርታ ቤት ሲሄድ አልተሰቀቀም። እነዚህን ሁሉ ሰዎች ለማስተናገድ አቅም ካላት ማርታ ባለጠጋ ሴት ናች። ብልጥግናዋ ግን ውጫዊ ብቻ ሳይሆን የለጋስነት ብልጥግናም ነበራት። ብልጥግና ሁለት አይነት ነው። አንደኛው ለጋስ ልብ ነው። ሁለተኛ ደግሞ መስጠት የምንችልበት አቅም ነው። ማርታ ሁለቱም የነበራት ሴት ነበረች። ጌታችን ኢየሱስ ክርስቶስ ይህንን ሁሉ እንግዳ ይዞ ወደ ማርታና ወደ ማርያም ቤት ሲሄድ አልተሰቀቀም። ማርታ ጌታን ብቻ ሳይሆን የጌታ የሆኑትንም ለመቀበል ልቧ ሰፊ ነበረ። ልብ አድርጉ። ሰውን ሰፊ ቤት አይደለም የሚቀበለው፣ ሰፊ ልብ ነው። ዓለሙ ሰፊ ቢሆንም ልብ ከጠበበ መገፋፋታችን አይቀርም። ሰው በሕይወቱ መለመን ያለበት እግዚአብሔር ልቡን ሰፊ እንዲያደርግለት ነው። ልባችን ሰፊ ካልሆነ ራሳችንንም ሰዎችንም ሁኔታዎችን ጊዜ የሚያመጣቸውንም ነገሮች መቀበል ይከብደናል። በዚህ ዓለም ላይ ሕሊና በሰላም ልባችን በእረፍት የሚኖረው ሰፊነት ሲኖረን ብቻ ነው። ስለዚህ ማርታ ቤቷ ሳይሆን ልቧ ሰፊ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን አገልጋዮቹን አስከትሎ ወደ ማርታና ወደ ማርያም ቤት ሄደ። ማርታ እንግዶቿን በደስታ የምትቀበል፣ ማርታ ገጿን ብቻ ሳይሆን ማዕዷንም የምታሰፋ ሴት ነበረች። ያ ሁሉ እንግዳ በመጣ ጊዜ መጡልኝ እንጂ መጡብኝ አላለችም። ለማርታ እንግዳ በረከቷ ነበረ። ማርታ ከሁሉ በላይ ልዩ የሚያደርገው የተቀበለችው የዓለሙን ጌታ ኢየሱስ ክርስቶስን ነው። ይህንን በአብርሃም አይተናል። አብርሃም እግዚአብሔርን በድንኳኑ ተቀብሏል። ማርያምም ማርታም ማርያምም በቤታቸው ክርስቶስን ተቀብለዋል። የመቀበላቸው ውጤቱን በአልዓዛር ትንሣኤ ነው የምናየው። በዚህ ክፍል ላይ የመቀበላቸው ውጤት ላይታየን ይችላል። ወንድማቸው ሞቶ ባዘኑ ጊዜ ሐዘናቸው አልዘለቀም። ሐዘናቸውን ጌታ አቋረጠው። ሞትን በሕይወት ለውጦ ደስ አሰኛቸው። እንግዳን የመቀበል በረከት ታላቅ ነው። የእንግዳን በረከት የሚሰጠን እንግዳን ተቀበሉ ያለው አምላክ ነው። በእያንዳንዱ የእግዚአብሔር ትእዛዝ ላይ የእግዚአብሔር በረከት አለ። ስንታዘዝ ያንን በረከት እናገኛለን። እንግዳን ተቀበሉ በሚለው ትእዛዝ ላይ እንግዳን የመቀበል በረከት አለ። ስንታዘዘው ያንን በረከት እናገኛለን። የእግዚአብሔር ቃል ለመታዘዝ እንዲሆን ሆኖ የተሰጠ ቃል ነው። የእግዚአብሔር ቃል እንድናውቀው ብቻ አይደለም፣ እንድንታዘዘው የተሰጠን ቃል ነው። የእግዚአብሔርን ቃል ስንታዘዘው የበለጠ እየገባን ነው የሚመጣው። የእግዚአብሔርን ቃል በኑሯችን ስንተረጉመው የበለጠ እየተባረክን ነው የምንመጣው። ስለዚህ የቃሉ ፍቺ የሚያበራው በትምህርት ብቻ አይደለም፣ በመታዘዝም ነው። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ብዙ ቤቶች አሉ፣ ሁሉም ቤቶች ግን ሰው አይገባም። ብዙ ቤቶች አሉ፣ ሁሉንም ደጃፍ ሰው አያንኳኳም። ሰውን የሚቀበለው ቤቱና አዳራሹ አይደለም፣ የፍቅር ልቡ ነው። ስለዚህ ከብዙ ቤቶች የማርታ ቤት በክርስቶስ የተመረጠ ነበረ። ዛሬም ክርስቶስ ከእንግዶች ጋር ወደ ቤታችን ይመጣል። አንድን እንግዳ ስንቀበል እንግዳ ተቀበሉ ያለውን አምላክን እየተቀበልን ያለ ነው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርያም ከማርታ ጋር ሁና እንግዶችን ለመቀበል ምግብ ማሰናዳት ጀምራ ነበረ። ጌታችን ኢየሱስ ክርስቶስ የሚያስተምረው ቃል ግን ልቧን እየሰረቀው ስለመጣ ስራዋን መቀጠል አልቻለችም። ስለዚህም የማዕድ ዝግጅቱን አስቀምጣ እጌታ እግር ስር ቁጭ ብላ ቃሉን መስማት ጀመረች። ጌታን ልትጋብዘው ነው ሐሳቧ። ግብዣው በለጠባት። ለሆድ የሚሆን እንጀራን እያዘጋጀች ነው። የመንፈስ ቃል ስትሰማ አልቻለችም። ስራዋን ሁሉ ጥላ እጌታ እግር ስር ተቀመጠች። የእግዚአብሔርን ቃል መማር ማለት በጌታ እግር ስር አድራሻ ማግኘት ማለት ነው። ዛሬም የእግዚአብሔርን ቃል ስንማር ከጌታ እግር ስር አድራሻ አግኝተናል ማለት ነው። ከዚህ እግር ስር ስርየት አለ። ከዚህ እግር ስር እረፍት አለ። ከዚህ እግር ስር ሰላም አለ። ከዚህ እግር ስር ባርኮት አለ። ከጌታ እግር ስር መቀመጥ ትህትናን የሚያመለክትም ነው። የመሬት መቀመጫ የማይመች ነው፣ ከቃሉ ጋር ግን ምቹ ነው። የማይመች ኑሯችንን ምቹ የሚያደርግልን የእግዚአብሔር ቃል ነው። አንዳንድ ጊዜ ሁኔታዎች ተመቻችተዋል፣ ልብ ግን እያመነታ ነው። ሁኔታዎች ተመቻችተዋል፣ ውስጥ ግን አላረፈም። እጌታ እግር ስር ከሆንን መሬቱም የፍራሽ ያህል ነው። እጌታ እግር ስር ከሆንን መሬቱም የዙፋን ያህል ነው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ጌታንና ደቀ መዛሙርቱን የመቀበሉና የማስተናገዱን ጉዳይ ማርያም አቃላ አልነበረም። መንፈሷ ቃሉን ተጠምቶ ስለነበረ፣ መንፈሷ የእግዚአብሔርን ቃል ተርቦ ስለነበረ ከመስተንግዶዋ የጌታ ግብዣ በለጠባት። ከምትሰጠው የሚሰጣት በለጠባት። ከስጋ ረሃብ የመንፈስ ረሃቡ ላቀባት። ስለዚህ ስራዋን በሙሉ ቁጭ አድርጋ ኢየሱስ እግር አጠገብ ተቀመጠች። በኢየሱስ ክርስቶስ እግር አጠገብ መቀመጥም አገልግሎት ነው። እንደዚሁም ደግሞ ጌታን ለመጋበዝ በጓዳ መሯሯጥም እሱም አገልግሎት ነው። ጌታ የሁለቱንም አገልግሎት አክብሯል። ልብ አድርጉ። ማርታ እጌታ እግር ስር ተቀምጣ ቃሉን እንድትሰማ፣ ማርያም እጌታ እግር ስር ተቀምጣ ቃሉን እንድትሰማ ማርታ ዋጋ ከፍላላታለች። ማርታ የጓዳውን ስራ ባትይዝ ኖሮ ማርያም እጌታ እግር ስር ተቀምጣ ቃሉን መስማት አትችልም ነበረ። እጌታ እግር ስር ተቀምጠን ቃሉን እንድንሰማ ያገዙን ወላጆቻችን አሉ፣ ልጆቻችንን በመጠበቅ ያገዙን ሰራተኞቻችን አሉ፣ የቤቱን ስራ በመስራት ያገዙን የትዳር አጋሮቻችን አሉ፣ ለስጋዊ ኑሯችን በመሮጥ። ስለነዚህ እግዚአብሔር ይመስገን። ወገኖቼ ማርታ የሆኑልን ባይኖሩ ማርያም መሆን አንችልም ነበረ። ስለነዚህ ሰዎች እግዚአብሔርን ማመስገን ይገባናል። ለነኚህ ሰዎች ደግሞ እግዚአብሔር የእረፍት ዘመን እንዲሰጥ፣ እግሩ ስር ቁጭ ብለው ቃሉን የሚሰሙበት ዘመን እንዲያገኙ መጸለይ ይገባናል። ብቻ ማርያም ለመሆን ማርታ የሆኑልን አሉ።
ስለነሱ እግዚአብሔር ይመስገን። ምናልባት ዛሬ የጌታ እግር ስር ቁጭ ብለው ቃሉን እየሰሙ ላይሆን ይችላል። ምናልባት እግዚአብሔር ቤት አልመጡ ይሆናል። ምናልባት እንደኛ ማስታወሻ ይዘው ቃሉን እየቃረሙ ላይሆን ይችላል። ነገር ግን እኛ እንደ ማርያም እንድንሆን እነርሱ እንደ ማርታ ሆነዋል። በሕይወታችን ላይ ከምንዋሽበት ነገር የመጀመሪያው ያለማንም አስተዋጽኦ ቆሜያለሁ ብለን ስንናገር ነው። እኛ በእግዚአብሔር ብቻ ሳይሆን በሰውም የተረዳንን፣ እኛ በእግዚአብሔር ብቻ ሳይሆን በሰው ድጋፍም የቆምንን፣ እነዚህንም ሰዎች ያዘጋጀ የሰራዊት አምላክ እግዚአብሔር ነው። ክርስቲያን ውለታን ሲያጠፋ ክርስቲያንነቱ እያበቃ ይመጣል። ክርስቲያን ሁል ጊዜም የእርሱን ብዙ ተግባር እንደ ትንሽ፣ የሌሎችን ጥቂት መልካምነት እንደ ትልቅ ማየት ይገባዋል። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ማርታ ጌታ ከአገልግሎት ተመልሷል፣ ተከታዮቹም በረሃብ ጠውልገዋል ብላ ነው የምታስበው። ፍቅር ሁል ጊዜም የሚያስበው እገሌ አለው ሳይሆን የለውም ብሎ ነው። ፍቅር ሁል ጊዜ የሚያስበው እገሌ በልቶ መጥቷል ሳይሆን እርቦት ይሆናል ብሎ ነው። ፍቅርን ስትመርጡ ለማዘን መርጣችሁ ነው። ቅዱስ ሐዘን በሌለበት ፍቅር ሊኖር አይችልም። ስለዚህ ማርታ ጌታና ተከታዮቹ በአገልግሎት ደክመዋል፣ በረሃብ ዝለዋል ብላ ለእነርሱ ፈጣን እንደገና ገበታ ሙሉ እንደገና ጣፋጭ ምግብ ለማሰናዳት ትባክን ነበረ። ልብ አድርጉ፣ ይህንን ያህል ሰው በአጭር ሰዓት ውስጥ መመገብ ቀላል አይደለም። በጣም አድካሚ ነው። ጌታ ለቤቷ ድንገተኛ እንግዳ ሆኖ ነው የመጣባት። እርሷ ግን ያላትን ነገር በሙሉ ሙያዋንም ጉልበቷንም ሰዓቷንም ተጠቅማ እሱን ለመጋበዝ እያሰበች ነው። ስለዚህ መባከኗ ትክክል ነው። ለማን ነው የባከነችው ነው። አንዳንድ ጊዜ ማርታን እንኮንናለን አይደለ? ብዙ ጊዜ ማርታን ብዙ ጊዜ እንኮንናለን። ነገር ግን የማርታ አገልግሎትም በጌታ አልተነቀፈም። ማርታ የሚያስፈልጋት ምንድን ነው ስንል ጭንቀቷን አሳንሳ፣ ውጥረቷን አሳንሳ፣ ተጨናቂነቷን አሳንሳ እጌታ እግር ስር ተቀምጣ ቃሉን መመገብ ነው። አገልግሎቷ የሚነቀፍ አይደለም። ማርታ ግን አገልግሎት ስለበዛባት ባከነች ነው የሚለው። ስለዚህ ማርታ እያባከነች ሳይሆን በአገልግሎት እየባከነች ነው። በሉቃስ ወንጌል ላይ አገልግሎት ተብለው የተጠሩ ብዙ ነገሮች አሉ። አገልግሎት አንድ ነገር ብቻ አይደለም። አገልግሎት ብዙ ነው። ከዚህ በፊት ባጠናናቸው ክፍሎች ላይ በሉቃስ ወንጌል በምዕራፍ 2 ቁጥር 37 ላይ ሐና ወለተ ሩፋኤል፣ ሐና ወለተ ፋኑኤል፣ ሐና ወለተ ፋኑኤል በጸሎት ታገለግል ነበር ይላል። ስለዚህ ማገልገል አደባባይ መቆም ብቻ አይደለም። ማገልገል በአደባባዩ ላይ መታየት ብቻ አይደለም። በጸሎት ማገልገልም አለ። እንደውም የጸሎት አገልጋዮች የአገልግሎት የጀርባ አጥንት ናቸው። የጸሎት አገልጋዮች የአገልግሎት ደጀን ናቸው። የሚታየው ሰራዊት የማይታይ ደጀን አለው። የሚታየው ሰባኪ ውጤታማ የሚሆነው የማይታዩ ጸሎተኞች ሲኖሩት ነው። ስለዚህ ሐና የፋኑኤል ልጅ በጸሎት በቤተ መቅደስ ታገለግል ነበረ። ስለ ሌሎች በመጸለይ፣ ስለ አገልጋዮች በመጸለይ ታገለግል ነበረ። መጸለይም ማገልገል ነው። የአገልግሎትን መድረክ አታጥብቡት። መጸለይም ማገልገል ነው። በሉቃስ 4 ቁጥር 39 ላይም የጴጥሮስ አማት ከንዳድ በሽታዋ ከተፈወሰች በኋላ ተነስታም አገለገለቻቸው ነው የሚለው።
ማስተናገድም እርሱ ምንድን ነው? አገልግሎት ነው። እዚህ ጋር ተቀመጡ ማለት አገልግሎት ነው። እጅ ማስታጠብም አገልግሎት ነው። አገልግሎት ሰፊ ነው። አገልግሎትን አገልግሎት የሚያደርገው አይነቱ ሳይሆን ለጌታ መደረጉ ነው። ለጌታ ብለን የምናደርገው ሁሉ በፊቱ ክብረት አለው። እግዚአብሔር ይመስገን። በሉቃስ 8 ቁጥር 3 ላይም ሴቶች በገንዘባቸው ያገለግሉት ነበር ይላል ጌታን። በገንዘብም ማገልገል ለካ አለ። በዚህ በኩል በአገልግሎቱ ለጎደለው፣ በዚህ በኩል በአገልግሎቱ ለሚያስፈልገው ማለትም እሱም አገልግሎት ነው። ሴቶች ጌታን በገንዘባቸው ያገለግሉት ነበረ። ስለዚህ በገንዘብም ማገልገል ይቻላል። ማርታ ደግሞ ማዕድ በማቅረብ አሁን እያገለገለች ነው። ማርታ ግን አገልግሎት ስለበዛባት፣ ስለዚህ የማርታ ተግባር አልተናቀም። ምንድን ነው የተባለው? አገልግሎት ነው የተባለው። ማርታ ግን አገልግሎት ስለበዛባት ባከነች። ብዙ ጊዜ እንደ ማርታ በአገልግሎት ሌትና ቀን መድከምን እግዚአብሔርን እንደሚያስደስት አድርገን እናስባለን። እግዚአብሔር አገልግሎታችንን እንደሚወደው ሁሉ ማረፋችንንም ይወደዋል። እግዚአብሔር አገልግሎታችንን እንደሚወደው ሁሉ ጽሞናችንንም ይወደዋል። አገልግሎት ነው፣ ነገር ግን ብክነት ያለበት ነው። ማርታ እያገለገለች ነው፣ ግን እየባከነች ነው። አንዳንዴ እናገለግላለን፣ ግን እንባክናለን። እግዚአብሔር እኛን ደምስሶ በእኛ ላይ አይሰራም። በመንፈሳዊ ሕይወት የሻማ አገልግሎት አይደለም ያለው። ሻማ ጠፍቶ ነው የሚያበራው፣ አልቆ ነው የሚያበራው፣ ቀልጦ ነው የሚያበራው። ስጋዊ ምቾቶቻችንን ልንተው እንችላለን። ሕይወትን ሰውተን ግን አናገለግልም። ምን ማለት ነው? ክርስቶስን ሰውተን አናገለግልም። ጸሎታችንን ሰውተን አናገለግልም። መንፈሳዊ እድገታችንን ሰውተን አናገለግልም። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እናገለግላለን እናገለግላለን፣ እረፍት የሌለው አገልግሎታችን አንድ ነገር ካመጣብን መጠንቀቅ አለብን። የማያገለግሉትን ካሳየን፣ ውስጣችን ሌሎችን መክሰስ ከጀመረ አገልግሎታችን በጌታ ፊት ሞገስ እያጣ ነው። መስራታችሁ የሌሎችን አለመስራት፣ ማገልገላችሁ የሌሎችን አለማገልገል፣ መጾማችሁ የሌሎችን አለመጾም ካሳያችሁ አደጋ አለው። አገልግሎት ሁል ጊዜም ጌታን እያየን እንቀጥላለን። ጌታን እያየን የምናደርገው ተግባር ነው። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? አታዝንልኝም ወይ? እንኪያስ እንድታግዘኝ ንገራት አለችው። ማርያም በቃሉ በጣም ስለተመሰጠች በማርታ ትዕዛዝና ግልምጫ ወይም ቁጣ እንደማትነሳ ማርታ አውቃለች። ማርያም ከፍተኛ የሆነ ጥማት ውስጥ ነው ያለችው። በቃሉ መረጋጋት ትፈልጋለች። የሚያጽናና፣ የሚፈውስ፣ የሚያረጋጋ ቃል ትፈልጋለች። ከዚህ የመሬት መቀመጫዋ ላይ ምንም ኃይል አያስነሳትም። ማርታ የማርያምን የጥማቷን ልክ አውቃለች። አለመቻሏ ነው ለጌታ እንድትናገር ያደረጋት። ብትለው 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 ስራው አላልቅ ማለቱ ነው ጉዳዩን ወደ ጌታ እንድታመጣ ያደረጋት። ዛሬ አብረውን ያሉ ሰዎች ምንም ቢያደርጉ ምንም ነገር ቢጠቀሙ ከዚህ መቀመጫችን፣ ከዚህ የጌታ ስር ካለን ስፍራ፣ ከጌታ እግር ስር ካለን ስፍራ እንደማያስነሱን ገብቷቸዋል። ዓለም ተስፋ እስክትቆርጥብን ድረስ ከጌታ እግር ስር ርስታችንን መያዝ ይገባናል። እነርሱን ከቃሉ መለየት ከባድ ነው እስኪባል ድረስ በቀላሉ ወደኋላ የምንል፣ ማንም ሰው የሚያሽከረክረን እንደ መስኖ የሚቀይሰን ሳንሆን እነርሱን ከቃሉ መለየት ከባድ ነው እስኪባል ድረስ፣ ልቦች ሁሉ ተስፋ እስኪቆርጡብን ድረስ ርስታችንን ማስጠበቅ ይገባናል። ርስት የለንም በዚህ ዓለም ላይ። ርስታችን ከጌታ እግር ስር መቀመጥ ነው። ርስታችን ከጌታ እግር ስር ተቀምጦ ቃሉን መስማት ነው። እንድታግዘኝ ንገራት አለችው። አንተ ካልነገርካት አትነሳም። መጽሐፍ ቅዱሳችንን ስንመለከት የማርታን እህት ማርያምን ሶስት ቦታ ላይ እናገኛታለን። የመጀመሪያው በሉቃስ 10 ላይ ነው፣ አሁን በምናየው ክፍል ውስጥ ነው። ሁለተኛ በዮሐንስ ወንጌል በምዕራፍ 11 ላይ ነው። አልዓዛር ከሞተ ከ4 ቀን በኋላ ጌታ መጣ። እንደ ሰው አርፍዶ እንደ እርሱ ግን በጊዜው። የሰው አቆጣጠርና የእግዚአብሔር አቆጣጠር ይለያያል። እግዚአብሔር በሰዓቱ ይደርሳል። የእግዚአብሔር ሰዓቱ ህመም አይደለም፣ ጣርም አይደለም፣ የነፍስና የሥጋ መለየትም አይደለም፣ ርደተ መቃብርም አይደለም። የእግዚአብሔር ሰዓቱ እሱ የሚሰራበት ጊዜ ነው። እሱ ለመስራት ሲነሳ ነገሩ ታሞም ከሆነ ይፈወሳል፣ ሞቶም ከሆነ ይነሳል። ሁኔታዎች ማንነቱን አይለውጡትም። በሽታም ይሁን ሞትም ይሁን ሁኔታዎች ማንነቱን አይገዳደሩትም። ስለዚህ በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ በአራተኛው ቀን ወደ እነ ማርታ መጣ። ለቅሶ ሊደርስ አይደለም የመጣው፣ ለቅሶ ሊሽር ነው። እግዚአብሔር ይመስገን። ሰዎች በዓመቱም ቢሆን በ4 ቀን አይደለም፣ ወዳጆቻችን በዓመቱም ቢሆን ለቅሶ እንዲደርሱ እንፈልጋለን። ጌታ ለቅሶ ለመድረስ አይደለም የመጣው፣ ለቅሶን ለመሻር ነው የመጣው። ማርታ ተቀበለችው። ቀጥሎ ማርያም ተቀበለችው። ጌታ ሆይ አለችው፣ አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር። እርሱ ስፍራ አይገድበውም፣ በሁሉ ያለ ነው። ግን ማርያም አንድ እምነት አላት። ጌታ ባለበት ሞት የለም፣ ጌታ ባለበት ሞት የለም ብላ ታምን ነበረ። እንደዚህ ስላመነ ነው ዮሐንስ ወንጌላዊ በራእይ ዮሐንስ መጨረሻው ምዕራፍ ላይ ማራናታ ጌታ ኢየሱስ ሆይ ቶሎ ነው ያለው። መከራውን በምድር ላይ የሚሆነውን አሰቃቂ ክስተት ካየ በኋላ የዚህ ሁሉ ድንበሩ ምንድን ነው? መከራ በራሱ አያልቅም፣ መቅሰፍት በራሱ አያልቅም። የዚህ ሁሉ ድንበሩ ያንተ መምጣት ነው። አሜን። ጌታ ኢየሱስ ሆይ ቶሎና። ጌታ ባለበት ጣር እንደሌለ፣ ጌታ ባለበት ሞት እንደሌለ ዮሐንስ ያምናል። ማርያምም ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተም ነበር አለች። ስለዚህ በዚህ ክፍል ላይ ስለ ወንድሟ ሞት ስታለቅስ እናገኛታለን። በዮሐንስ 12 ላይ ግን አስደናቂ ነገር ታያላችሁ። ጌታ አልዓዛርን ከሙታን ስላስነሳ የምስጋና ግብዣ ማርያም አዘጋጀች። በሉቃስ 10 ላይ ማርያም እጌታ እግር ስር ተቀምጣ ማርታን አላግዝም ብላ ተቀምጣ ነበረ። በዮሐንስ 12 ላይ ደግሞ ማርያም ብቻዋን ታስተናግዳለች፣ ማርታ ደግሞ እጌታ እግር ስር ተቀምጣለች። ሁሉም ተምረዋል። ቃሉ ብቻ ነው የሚያስፈልገኝ፣ ስራ አያስፈልገኝም ያለችው ማርያምም ተምራ አስተናጋጅ ሆነች። እየባከንኩ ነው፣ እየሰራው ነው፣ ጊዜ የለኝም የምትለው ማርታም ተምራ እጌታ እግር ስር ተቀመጠች። ስለዚህ በሉቃስ 10 ላይ ጌታ ወደ ቤታቸው ያደረገው ጉዞ ውጤት አምጥቷል። ሁለቱም ተሰርተዋል። ማርያምም ተሰርታለች፣ ማርታም ተሰርታለች። ማርያምም የተወችውን ስራዋን ጀምራለች። ማርታም የተወችውን ቃሉን መስማት ጀምራለች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። በጌታ እግር ስር ተቀምጣ የሰማችው ቃል ለውጧታል።
መለወጧን ዮሐንስ 12 ይነግረናል። እህቴ አንቺ እጌታ እግር ስር ተቀመጪ፣ እኔ ስለ አልዓዛር ትንሣኤ የምስጋና ድግስ ለጌታ አቀርባለሁ አለች። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። ጌታ የማርታን ዕለታዊ ክስተት ሳይሆን ዘላቂ ጠባይዋን ማረም ፈለገ። ማርታ ዛሬ ብቻ አይደለም፣ ሁል ጊዜ በብዙ ነገር ትጨነቃለች። ሁሉም ነገር ያስጨንቃታል። ሁሉም ነገር ይረብሻታል። እማያሳስበው ያሳስባታል። እንቅልፍ የማይነሳው እንቅልፍ ይነሳታል። ማርታ በብዙ ነገር ትጨነቂያለሽ። አንዳንድ ጊዜ እግዚአብሔርን ተክተን ስለ ዓለም እናስባለን። እግዚአብሔርን ተክተን ስለ ሀገር እናስባለን። እግዚአብሔርን ተክተን ስለ ቤተ ክርስቲያን እናስባለን። ቤተ ክርስቲያን ራስ፣ አገር ንጉሥ፣ ዓለሙ ባለቤት አለው። የሰራዊት አምላክ እግዚአብሔር ነው። ተጨነቁ ሲለን እማንቧጥጠው ሰማይ የለም። ተጨነቁ ሲለን እማናስበው ሐሳብ የለም። ማርታ በብዙ ነገር ትጨነቂያለሽ። ሴትየዋ ባሏ ሁል ጊዜ ይወቅሳታል፣ አታስቢም እያለ። ማሰብ ምንድን ነው? አሁንም በሌላ ቀን አንቺ እንደው አታስብ ይላታል። ምን ይሆን ማሰብ? አንድ ቀን ማታ አንቺ እንደው አታስቢም ሲላት፣ እንዴ ሁሌ ከምሰደብ ዛሬ ማሳስብ ማደር አለብኝ አለች። ስታስብ አደረች፣ ነጋ። አንተዬ ዛሬ እኮ ሳስብ እንዲሁ ነጋለች። ምን አሰብሽ? እገሌ መጋዘን ያሉ አይጦች እህሉን በልተው ውሃ ይጠጣሉ። ይህን ያሰብሽው? አዎ ልክ ነው። ስታዩት እኮ መጋዘኑ እህል ብቻ ነው፣ ውሃ የሚባል ነገር የለም። ያንን ቅመው ቅመው በምንድን ነው የሚያወራርዱት? ይህን ነው ወይ ያሰብሽው? ከዚህ ያልተሻሉ ሐሳቦች ሲበጠብጡ ነው የምንኖረው ወገኖች። ስንጨነቅ ነው የምንኖረው፣ ስንቧጥጥ ነው የምንኖረው። ከልክ በላይ ማሰብ፣ ከልክ በላይ መጨነቅ ወገኖቼ እግዚአብሔርን ተክቶ መገለጥ ነው። ዓለሙ ባለቤት አለው ወገኖቼ። ከኛ ይልቅ ለልጆቻችን፣ ከኛ ይልቅ ለኑሯችን፣ ከኛ ይልቅ ለዓለሙ፣ ከኛ ይልቅ ለቤተ ክርስቲያን እግዚአብሔር ያስባል። እኛ ስለመጸለይ እንጂ ስለመጨነቅ አንድም ቦታ አልታዘዝንም። ሁሉን ለእርሱ እንተውለት፣ እግዚአብሔር ይችላል። ሁሉን ለእርሱ እንተውለት፣ እግዚአብሔር ያበጃጀዋል። በብዙ ነገር ትጨነቂያለሽ። ዛሬ ወገኖቼ ዘመኑ ጭንቀት አበዳሪ ነው። የምናነበው ጭንቀት የሚያመጣ ነው። የምንሰማው ጭንቀት የሚያመጣ ነው። የምንለብሰው፣ የምንቀባባው፣ የምንበላው፣ የምንጠቀመው ቴክኖሎጂ ሁሉ ጭንቀትና ስጋት የሚዘራበት ነው። በብዙ ነው የምንጨነቀው። ብዙ ነገሮች ያውኩናል። ነገር ግን የሚያስፈልገው ጥቂት ወይም አንድ ነው። ብዙዎቻችን እየተጨነቅን ያለነው ዛሬ ለሚያስፈልገው አይደለም። ከዛሬ ባሻገር ከአሁን ባሻገር ላለ ነገር ነው። በትክክል የሚያስጨንቀኝ ነገር አሁን አለ ወይ? ይሄን መጠየቅ አለብን። የሚያውከኝ ነገር አሁን አለ ወይ? የሚበጠብጠኝ ነገር አሁን አለ ወይ? የሚረብሸኝ ነገር አሁን አለ ወይ? የብዙዎቻችን ጭንቀት ያልተጨበጠ ነው። እግዚአብሔር ችግራችንን እንጂ ስጋታችንን አያክምም። የምናገረው ግልጽ ነው። እግዚአብሔር ረሃባችንን ያጠግባል፣ አለመርካታችንን ግን ዝም ብሎ ያየዋል። በብዙ ነገር ነው የምንጨነቀው። እየተጨነቅን ያለነው አሁን በሆነ ነገር አይደለም፣ ሊሆን ይችላል በምንለው ነገር ነው። ለቀኑ ክፋቱ ይበቃዋል። እንኳን ከነገ ተበድረን ለማሰብ አይደለም፣ የዛሬን የቤት ስራ በትክክል ከሰራንም እድለኞች ነን። የዛሬን የቤት ስራ በትክክል ካከናወንም እድለኞች ነን። የሚያስፈልገው ጥቂት ወይም አንድ ነገር ነው። ማርያምም መልካም እድልን መርጣለች፣ ከእርሷም አይወሰድባትም አላት። ደጋግመን እንደምንናገረው ነው። ሁላችንም እድል የሚለውን ቃል የምናስበው ዞሮ ዞሮ ፈልጎ ፈልጎ የሚያገኘን ነገር ነው።
የእድል ትርጓሜ ወደኛ የሚመጣ ነው። መጽሐፍ ቅዱስ ግን እድል የምንመርጠው ነው ይለናል። ማርያምስ የማይቀሟትን በጎ እድል መርጣለች። በዚህ ዓለም ላይ ካሉ በጎ እድሎች የመጀመሪያው ቃሉን መስማት ነው። ይሄ እድል ግን ፈልጎን የሚመጣ አይደለም፣ የምንመርጠው ነው። ከእርሷም አይወሰድባትም። ሌባ የማይሰርቀው፣ ምቀኞች የማይነጥቁን ነገር ቢኖር የእግዚአብሔርን ቃል መስማት ነው። የእግዚአብሔር ቃል ወይም የእግዚአብሔር ስጦታ ለስርቆት አይመችም። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። በእውነት ዛሬ የመረጥነው ማንም በጉልበቱ ማንም በስልጣኑ የማይወስድብንን ነገር ነው። እሱም ምንድነው ስንል እግሩ ስር ተቀምጦ ቃሉን መስማት ነው። የእግዚአብሔር ቃል የሚጠቅመን በትህትና ስንሰማው ነው። የእግዚአብሔር ቃል የሚጠቅመን ከጌታ እግር ስር ቁጭ ብለን ስንሰማ ነው። በምሁርነት ስንሰማው አይገባንም። በጌትነት ስንሰማው አይገባንም። የእግዚአብሔር ቃል የተማሪነት መንፈስ ይፈልጋል። የእግዚአብሔርን ቃል ስንሰማ ባለን ላይ ለመጨመር ሳይሆን ሁል ጊዜ ባዶ ሆነን ነው። እግዚአብሔር የሚሞላው ባዶ በሆነው መጠን ነው። ባዶ በሆነው መጠን ነው። እኛ ደግሞ ሞልቻለሁኝ ብለን አንገት አንገቱ ላይ ጨምር ነው የምንለው። ብርሌ ታውቃላችሁ? እናውቃለን አይደል? ብርሌ አለ አይደል? አሁንም ጠጁ ካለ መቼም ብርሌ ይኖራል። አንገቱ ረዥም ነው እና አለቃ ገብረሃና ተጋብዘው ፉት ሲሉ እየመጡ እዛው ላይ ጭምር ያደርጉላቸዋል። ገና ሳብ እንዳደረጉ እዛው ጭምር ያደርጉላቸዋል። አለቃ ጠጦይ ሲባሉ 9 አንገት አሉ። ሳይጨልጡት ሳይጨርሱት በላይ በላዩ ባንገት ባንገቱ። የእግዚአብሔርን ቃል ባንገት ባንገቱ ከተሞላን እንከስራለን። 9 አንገት ነው የሚሆነው። የእግዚአብሔርን ቃል ሁል ጊዜ የምንጠቀምበት ባዶ ሆነን ስንሰማው ነው። ከዚህ በፊት እንዳልሰማን አድርገን ስንሰማው፣ ማድጋችንን አስፍተን ስንሰማው፣ ማሰሯችንን አስፍተን ስንሰማው እግዚአብሔር ቃሉን ይሞላናል። ክብር ለእግዚአብሔር ይሁን። በቀጥታ የምንገባው ወደ ምዕራፍ 11 ነው። የሉቃስ ወንጌል ምዕራፍ 11 እንጀምራለን። የሉቃስ ወንጌል ምዕራፍ 11 እንጀምራለን። የሉቃስ ወንጌል ምዕራፍ 11 የራሱ የሆነ አከፋፈል አለው። 54 ቁጥሮች ያሉት ምዕራፍ ነው። 54 ቁጥሮች ያሉት ምዕራፍ ነው። አከፋፈሉ ከቁጥር 1 እስከ 4 አቡነ ዘበሰማያት፣ ከቁጥር 5 እስከ 13 ሳይታክቱ ስለመጸለይ፣ ከቁጥር 14 እስከ 23 የዲዳው መፈወስ፣ ከቁጥር 24 እስከ 27 ባዶ ሕይወት፣ ከቁጥር 27 እስከ ቁጥር 28 አመስጋኟ ሴት፣ ከቁጥር 29 እስከ ቁጥር 36 ምልክት፣ ከቁጥር 37 እስከ ቁጥር 54 የፈሪሳዊው ግብዣ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ወይም በዚህ ምዕራፍ ላይ እነኚህን ትምህርቶች ሰጥቷል። ትንሽ ልዳስስላችሁ። ከቁጥር 1 እስከ 4 ስለ አቡነ ዘበሰማያት ነው የምናነበው። ጌታ ጸሎትን አስተማረ። ጸሎትን መማር አለብን። ጸሎት አምልኮት በመሆኑ እንደፈለግን እግዚአብሔርን ማምለክ አንችልም። ጸሎት መርህ አለው። እግዚአብሔር እንደዚህ አምልኩኝ ባለው መንገድ ነው እግዚአብሔርን የምናመልከው እንጂ እንደፈለግን እግዚአብሔርን ማምለክ አንችልም። አምልኮ መርህ አለው። ስለ ጸሎት መማር ግድ ያስፈልጋል።
ስለ ጸሎት የማንማር ከሆነ ጸሎታችን ተስፋና እምነት እንዲሁም እረፍት የሌለው ይሆናል። ብዙ ስለ ጸሎት ያልተማሩ ሰዎች ትጸልያላችሁ ሲባሉ መቼም ያው አቤት አቤት እንላለን እንደ ቸርነቱ ይላሉ። አቤት አቤት ማለቱም ጥሩ ነው፣ እንደ ቸርነቱም ጥሩ ነው። አቤት አቤት ማለት ግን ከጉድጓድ ያወጣል። አቤት አቤት ማለት ግን ክፉ ቀንን ያሻግራል። በምድር ላይ ካሉት ኃይሎች ሁሉ የሚበልጠው አቤት አቤት ማለት ነው። አቤት አቤት ያሉ ይድናሉ። አቤት አቤት ያሉ ይሻገራሉ። አቤት አቤት ያሉ ከእሳት ይወጣሉ። ይሄ ግን ጽኑ እምነት፣ ጽኑ ተስፋ የሚኖረው ስለ ጸሎት ስንማር ነው። ስለዚህ ጌታ ጸሎትን ለደቀ መዛሙርቱ አስተማራቸው። ከቁጥር 5 እስከ 13 ሳይታክቱ ስለመጸለይ ጌታ የተናገረበት ክፍል ነው። ሳይታክቱ መጸለይ ማለት ምን ማለት ነው? ጌታን እጅ ጠምዝዞ መቀበል ነው? አይደለም። እስኪከፍትልን ድረስ ደጁን መጽፋትም ነው። ጸሎትን በሚመለከት ብዙ ሰዎች እግዚአብሔር ጸሎታቸውን እንዳልመለሰ ያስባሉ። ጸሎት ግን የሚመለሰው በአንድ አቅጣጫ ብቻ አይደለም። እግዚአብሔር ጸሎትን የሚመልሰው ይሁንላችሁና አይሆንም በማለትም ነው። ሁለቱም የጸሎት መልስ ነው። እግዚአብሔር ይመስገን። ሳይታክቱ ስለመጸለይ ጌታ የተናገረበት ክፍል ነው። ጸሎታችን ትዕግስት ያስፈልገዋል። ብዙ ክርስቲያን እግዚአብሔርን አኩርፏል። ያኮረፈው ለምንድን ነው ስንል የጸሎት መልሴ ዘገየ ብሎ ነው። አንድ ነገር አስቡ። እግዚአብሔር ያልኩትን ለምን አልፈጸመም ስትሉ እግዚአብሔር ያለኝን ፈጽሜያለሁ ብላችሁ ራሳችሁን ጠይቁ። እርሱም እኛን አልወቀሰን፣ እንዴት እሱን አልሰማንም ብለን እንወቅሰዋለን። እግዚአብሔር ግን ሰምቷል። ያልሰማን የሚመስለን በአንድ መንገድ ብቻ የጸሎትን መልስ ስለምንጠብቅ ነው። እግዚአብሔር እምቢ በማለትም ይሰማል፣ አይሆንም በማለትም ይሰማል። ሳይታክቱ መጸለይ። ከቁጥር 14 እስከ 23 ላይ ደግሞ ስለ ዲዳው መፈወስ የሚናገር ነው። ይህ ሰው ጋኔን ምን አድርጎታል? ዲዳ አድርጎታል። ስለዚህ ጌታ ፈወሰውና እንዲናገር አደረገው። አለመናገር መፈወስ አለበት። አለመናገር ወገኖቼ ለብዙ ሰው እሳቸውማ ደርባባ አቡን ናቸው እንዲባሉ የሚጠቀሙበት ነው። መናገር ከምንፈወስበት መንገድ አንዱ ነው። ለእግዚአብሔር በጸሎት መናገር፣ ለመንፈሳውያን አገልጋዮች መናገር፣ ለወዳጆቻችን መናገር፣ ለትዳር ጓደኞቻችን መናገር ግድ ይገባናል። የዲዳነት መንፈስ ብዙ ሰውን ይዞ ይገዛዋል። የብዙ ሰው ችግሩ ትልቅ አይደለም። ችግሮችን ትልቅ የሚያደርጋቸው አለመናገር ነው። በመናገር ውስጥ የተቃጠለው አየር ይወጣል፣ አዲስ የተስፋ አየር ይገባል። ወገኖቼ ችግሮቻችሁ ምን ያህል ቀላል መሆናቸውን የምታውቁት ለሚያደምጣችሁ ሰው ከተናገራችሁ በኋላ ይቀላችኋል። በሚያከብራችሁ ሰው ፊት ካለቀሳችሁ በኋላ ይቀላችኋል። ችግሮቻችን በመተንፈስ ብቻ የሚድኑ ናቸው። ስለዚህ የዲዳነት መንፈስ መፈወስ አለበት። ዛሬ ልጆች ለወላጆች እየተናገሩ አይደለም ያሉት፣ በጣም ድብቆች ናቸው። የትዳር ባልንጀሮች መካከል ያለው ግልጽነት በጣም ደካማ ነው። በመንፈሳዊ አገልግሎት ውስጥ መነጋገሮች የሉም። በሽታ እየበዛ ከመጣ አለመነጋገር ጸንቷል ማለት ነው። ጌታ ዲዳውን መንፈስ ፈወሰው። ሌላው ከቁጥር 24 እስከ 27 ላይ ስለ ባዶ ሕይወት የሚናገር ነው። ጋኔን የወጣበት ቤት ነው። ሰውየው ጋኔኑ ከወጣ በኋላ ቤቱን አጸዳዳና ቁጭ አለ። እኔ ከዚህ በኋላ እንደውም ይሄ መንፈሳዊ የሚባል ነገር አይስማማኝም፣ አያስፈልገኝም። አንዴ ጋኔኑ ወጥቷል፣ ቤቱን ጠራርጌ ብቻዬን እኖራለሁ፣ እግዚአብሔር አይግባብኝ አለ።
ነገር ግን በምድር ላይ ሰው ገለልተኛ መሆን አይችልም። ስለዚህ ከቀድሞ የከፉ ሰባት አጋንንት ባዶ መሆኑን ሲያገኙ ገቡበት። ባዶ ሕይወት የተጠረገ ቢሆንም፣ ባዶ ሕይወት ያጌጠ ቢሆንም የሰይጣን መናኸሪያ ነው። የሰይጣን መናኸሪያ ነው። ስለዚህ ክፉን ስንተው መልካሙን መጀመር አለብን። እርኩሱ መንፈስ ሲወጣ ቅዱሱ መንፈስ በሕይወታችን መንገስ አለበት። ስለ ባዶ ሕይወት ይናገራል። ከቁጥር 27 እስከ ቁጥር 28 ላይ አመስጋኟን ሴት ግን ምስጋናዋ ብዙ ተቀባይነት ያላገኘ ሴት እናገኛለን። ይህቺ ሴት በአደባባይ ቆማ አንተን የወለደች ማኅፀን ያጠባች ጡት የተባረከች ናት አለች። ጌታ ብፁዓን ሳለ ቃሌን ሰምተው የሚያደርጉት ናቸው። ይህቺ ሴት ሐሳቧ በአደባባይ ባመሰግነው በአደባባይ ያመሰግነኛል፣ ስለዚህም ክብር አግኝቼ እገባለሁ ብላ ነው። ለዝና ለመመስገን የወረወረችውን ለመቀበል የተናገረች ሴት ነች። ጌታ ግን እውነተኛ ብጽዕና የምትፈልጊ ከሆነ ቃሌን ሰምተሽ መኖር አለብሽ። ከቁጥር 29 እስከ ቁጥር 36 ስለ ምልክት ይናገራል። ምልክቱ ሕያው ምልክት ነው፣ ዮናስ ነው። የዮናስ ምልክትነት ለነነዌ ነው። ሁለተኛው ምልክት ደግሞ ንግሥት አዜብ ነች። የእሷ ምልክትነትም ለወገኗ ነው። ጌታ ደግሞ የተላከው አሁን ለሚሰሙት ነው። ስለዚህ ስለ ምልክት ጌታ ይናገራል። ቁጥር 27 ቁጥር 37 እስከ ቁጥር 54 ደግሞ ስለ ፈሪሳዊው ግብዣ የሚናገር ነው። የፈሪሳዊው ግብዣ ትችትም ንቀትም ወቀሳም ነበረው። በዛ ምክንያት ጌታ ረጅም ትምህርትን የሰጠው። ባለጌ ጋብዞ ይሳደባል። የባለጌ ግብዣ ከነገር ጋር ነው። እያጎረሰ አብሮ ደግሞ ነገሩንም አብሮ ይጠቀጥቀዋል። ወገኖቼ ግብዣን ትልቅ የሚያደርገው ፍቅር ብቻ ሲሆን ነው። የነገር ማስተላለፊያ ሽቦ ካደረግነው፣ የነገር ማስተላለፊያ መስመር ካደረግነው ግብዣ ይበላሻል። ፈሪሳዊው ጋብዞ የሚተች ጋብዞ የሚሳደብ ነበረ። ስለዚህ ጌታ ይህንን ሰው ገሰጸው። ጽኑ ግሳጼ ነው የገሰጸው። ለምን ስንል በእውቀቱ ልክ ነው የገሰጸው። ይህንን በዚህ ክፍል ላይ እንረዳለን። የመጀመሪያውን እያየን የዛሬውን ትምህርት እንፈጽማለን። እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። ለምን እንጸልያለን ካልን ጌታችን ኢየሱስ ክርስቶስ ስለጸለየ፣ ሁሉ ያለው የሁሉ ጌታ ጸሎት ሰሚ የሆነው አምላክ ጸልየዋል። ስለዚህ የምንጸልየው ተምረን ብቻ አይደለም አፍረንም ነው። ጌታ ስለጸለየ፣ ክርስቶስ ስለጸለየ እኛም እንጸልያለን። የጌታ ደቀ መዛሙርት ዮሐንስን የሚያውቁበት መንገድና እኛ ጌታን ዮሐንስን የምናውቅበት መንገድ የተለያየ ነው። እኛ ዮሐንስን የምናውቀው የነቢያት መጨረሻ የሐዋርያት መጀመሪያ፣ ይሄ ብቻ አይደለም ካህንም ሰማዕትም መሆኑን ነው። ደቀ መዛሙርቱ ግን ዮሐንስ የጸሎት ሰው መሆኑን ያውቃሉ። ስለዚህ እኛ ከምናውቀው የተለየ እውቀት ዮሐንስ የጸሎት ሰው መሆኑን የጸሎት ሰው በመሆኑም እንዳከበሩት እንረዳለን። ትልቅ ክብር ምን ይመስላችኋል? ከእግዚአብሔር ጋር መነጋገር ነው። ትልቅ ክብር እግዚአብሔርን በጸሎት ማዋራት ነው። አላቸውም ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ በሰማያት የምትኖር አባታችን ሆይ።
በሐዲስ ኪዳን እግዚአብሔር ለሕዝቡ ራሱን የገለጸው በአባትነቱ ነው። እግዚአብሔር አባት ነው የሚለው ለሕጋውያን፣ እግዚአብሔር አባት ነው የሚለው ለእውቀት ሰዎች ለግኖስቲካውያን ተቀባይነት ያለው አይደለም። እግዚአብሔር ማለት የእኛ ጉዳይ የማይመለከተው ሩቅ የሚኖር እኛም ወደ እርሱ መድረስ የማይቻለን አድርገው የሚስሉ የሃይማኖት ክፍሎች ነበሩ። ጌታ ግን እግዚአብሔርን በአባትነቱ ሊገልጠው ሰው ሆነ። ስለዚህ አባታችን ሆይ በሰማያት የምትኖር በሉ አለ። በምድር ላይ ብዙ አባቶች አሉ። የእውቀት አባቶች አሉ፣ የአገር መሪዎች አሉ፣ የስጋ አባቶች አሉ። ጌታ ግን ሰማያዊ አባት ነው። በሰማያት የምትኖር አባታችን ሆይ፣ በሰማያት የምትኖር በምድር የለም ማለት ነው። እግዚአብሔር በሁሉ የሞላ ነው። ስለ ልዕልናው ግን በሰማይ ይኖራል ይባላል። ስምህ ይቀደስ። ስምህ በዝማሪያችን፣ ስምህ በኑሯችን፣ ስምህ በምርጫችን ይቀደስ። የሁላችንም ስም የመለያ ስማችን ነው። የእግዚአብሔር ስም ብቻ ቅዳሴ የሚገባው ስም ነው። ውዳሴ የሚገባው ስም ነው። ስምህ ይቀደስ። መንግስትህ ትምጣ። መንግስታት ባሉበት ዓለም ላይ የሚናፈቅ ምን አለ? መንግስት አለ። ለምንድን ነው ያልደላን? ለምንድን ነው መረጋጋት ያልቻልነው? መንግስታችን ስላልመጣች ነው። መንግስት ትምጣ። በምድር ላይ ያለው መንግስት የኛ መንግስት ነው። መንግስቱ ስትመጣ ግን እንረጋጋለን። ስለዚህ ክርስቲያን የሚኖረው የምትመጣ መንግስትንም ለመጠበቅ ነው። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ሰማይን ሀገረ ሰላም ያደረገው ምንድን ነው? ሰማይን ሀገረ ፍቅር ያደረገው ምንድን ነው? የእግዚአብሔር ፈቃድ በሙሉነት የጸናበት መሆኑ ነው። ያ ሰላም ያ ደስታ ምድር ላይ እንዲሆን የእግዚአብሔር ፈቃድ በምድር ላይ መሆን አለበት። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን። መኖር የሚገባን በየዕለቱ ነው። ብዙዎቻችን ከእግዚአብሔር ጋር እየተጣላን ያለ ነው፣ እየተጨነቅን እየተበጠበጥን ያለ ነው። በዕለት እንጀራ አይደለም፣ በዓመት ቀለብ ነው። የዕለት እንጀራዬን ሳይሆን የዓመት ጎተራዬን ሙላልኝ፣ እሱ ነው ጭንቀታችን። ሕይወት ግን በዕለት በዕለት እንድንኖራት ሆና የተሰጠችን ናት። የዕለት እንጀራችንን ዛሬ ስጠን፣ ኃጢአታችንንም ይቅር በለን። ምን አለብን ማለት ነው? ኃጢአት አለብን ማለት ነው። እኛ ደግሞ የበደሉንን ሁሉ ይቅር ብለናልና። ልብ አድርጉ። እኛ እግዚአብሔርን የበደልነው፣ ሰዎች ደግሞ እኛን የበደሉት። እኛም የማይበደለውን የበደልነው፣ ሰዎች ደግሞ እምንበድላቸውን የበደሉን። ስለዚህ ከእግዚአብሔር ምሕረት አንጻር ለሰው የምንሰጠው ምሕረት በጣም ትንሽ ነው። ከክፉ አድነን እንጂ በዚህ ዓለም ላይ ምርጫችን የሚያመጣው ክፉ አለ። የዘመን ማዕበል የሚያመጣው ክፉ አለ። ከክፉ አድነን እንጂ ወደ ፈተና አታግባን። ይሄ ነገር ወገኖቼ ወደፊት ለሚደርስብን ነገር የምናስይዘው የቀብድ ጸሎት እንዳይመስላችሁ። በየቀኑ ፍቅራችን ይፈተናል። በየቀኑ መልካም ስራችን ይፈተናል። በየቀኑ አገልግሎታችን ይፈተናል። ከዚህ ሁሉ ፈተና አድነን፣ ወደ ፈተና አታግባን። በየቀኑ ድሆችን የማለፍ ፈተና ይገጥመናል። እየተለመንን በየቀኑ የታመሙ ወንድሞቻችንን የመጠየቅ ፈተና ውስጥ እንገባለን። በየቀኑ ወዳጆቻችንን የማገላበጥ በህመማቸው የመዳሰስ ፈተና ውስጥ እንገባለን። አቤቱ ወደ ፈተና አታግባን፣ አቤቱ ወደ ፈተና አታግባን ትልቅ ጸሎት ነው። በቀን ውስጥ እንበጠበጣለን። አቅላችንን እስክንስት ድረስ በጭንቀት እንሰክራለን። አቤቱ ወደ ፈተና አታግባን።
ልብ አድርጉ። ጸሎት ፈተናው ካልመጣ መጠበቂያ፣ ፈተናው ከመጣ መውጫ ነው። ጸሎት ፈተናው ካልመጣ መጠበቂያ፣ ከመጣ ደግሞ መውጫ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ ሁሉ በሰማይ በምድር ክብር ምስጋናም ለአንተ ይሁን። አቤቱ ኃጢአታችንን ሁሉ ይቅር በል። አቤቱ ከክፉ ሁሉ አድነን። አቤቱ ወደ ፈተና አታግባን። ስለ ቸርነትህ የሰጠህንን ዘመን ለበረከት አድርግልን። የምድር ጉዟችንን ከአንተ ጋር በሰላም አስፈጽመን። አገልግሎታችንን ሁሉ በብሩህ ገጽ ተቀበልልን። እግዚአብሔር ሆይ በተሰየምንበት ቦታ ሁሉ ደግሞ አንተን እያየን እንድንሰራ እንድንሰማራ ጸጋ ያግዘን። እንደ ማርታ ስንሮጥ ቃልህን እንዳንረሳ፣ እንደ ማርያም ቃልህን ስንመርጥ ተግባሮቻችንን ክፍት ነገሮቻችንን ሳንዘጋ እንዳንቀር አቤቱ ጌታ ሆይ ሁለት ክንፍ ያለው ክርስትና ስጠን። የሚበር የሚያድግ ክርስትናን ለባሪያዎች አድለን። በጸሎት ሕይወታችን የበረታን አድርገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።